They just wouldn't take no for an answer. In the hope of taking a lead. He's got support. Samir Nasri. Arshavin!
ቪክቶር ቫልዴዝ የኤምሬትስን ሳር በጀርባው ተንጋሎ ወደቀበት። ሩሲያዊ 23 ቁጥር ለባሽ አንድሬ አርሻቪን የመድፈኞቹን ደጋፊዎች ዳግም በደስታ አሰከረ። ሼዝኒ ደስታውን ሲገልጽ ከትልቅ ስሜት ጋር ነበር። ኤምሬትስ በትልቅ የደስታ ማዕበል ተናጠ። አርሰናል 2፣ ባርሰሎና 1። የተከበራችሁ ውድ አድማጮች፣ ይህ በቻምፒየንስ ሊጉ ታሪክ ከማይዘነጋቸው ጨዋታዎች መካከል አንዱ የሆነው የኤምሬትስ አይረሴ ጨዋታ ነው። አርሰን ቬንገር ፔፕ ጋርዲዮላን ያሸነፉበትን ይህን ጨዋታ ዛሬ አስቃኛችኋለሁ። ተስፋ ወርቅ ሉልሰገድ ነኝ። 2010 11 የውድድር ዘመን ለአርሰናል ደጋፊዎች የተደበላለቀ ስሜትን ያስተናገዱበት ነበር። በ2010 ክረምት የዓለም ዋንጫን ከስፔን ብሔራዊ ቡድን ጋር ያሸነፈው የአርሰናሉ አምበል ሴስክ ፋብሪጋስ ዳግም ባርሰሎናን መቀላቀል እንደሚፈልግ ለክለቡ አሳወቀ። አርሰናል ግን የፋብሪሃስን ጥያቄ ውድቅ አደረገውና አምበሉን በክለቡ እንዲቆይ አደረገ። ከአንድ የውድድር ዓመት በፊት በፕሪምየር ሊጉ ሶስተኛ ሆነው የጨረሱት አርሰናሎች ከሻምፒዮኑ ቼልሲ ያላቸው ልዩነት ለማጥበብ ወስነዋል። በዝውውር መስኮቱ ላይ በንቃት ለመሳተፍ የወሰኑት መድፈኞቹ ሎሪዮን ኮሼልኒን ከሎሪዮና ማርዋን ቻማክን ከቦርዶ አስፈረሙ። ሶል ካምቤል፣ ኤድዋርዶ ዳ ሲልቫና ዊሊያም ጋላስን በክረምቱ ያሰናበቱት አርሰን ቬንገር የመሃል ሜዳው በሴስክ ፋብሪጋስና ሳሚር ናስሪ ድንቅ ጥምረት እንዲመራ አድርገዋል። ማርዋን ቻማክም ጥሩ ግብ አስቆጣሪ ነበር። አንድሪ አርሻቪንም የቡድኑ ጥሩ የማጥቃት ዘዋሪ ነው። ከዛ የቻምፒየንስ ሊግ ጨዋታ አስቀድሞ ጥሩ ውጤቶችን ያስመዘገቡባቸው ጨዋታዎችም ነበሩ። ቶተንሃም ስፐርስን በካራባኦ ካፕ ያሸነፉበት፣ በሊጉም ደግሞ ቼልሲንና ማንቸስተር ሲቲን እንዲሁም አስቶን ቪላን ያሸነፉባቸው የጨዋታ መርሃ ግብሮች አይረሴ ነበሩ። የካቲት 16 2011 ኤምሬትስ ስታዲየም አርሰናል የስፔኑን ኃያል ክለብ ባርሴሎናን በአውሮፓ ቻምፒየንስ ሊግ የ16ቱ ጥሎ ማለፍ የመጀመሪያ ዙር ያስተናግዳል። በመድረኩ አርሰናል ከባርሴሎና መፋጠጡ እየተለመደ ከመጣ ሰነባብቷል። በ2006 በቻምፒየንስ ሊግ ፍጻሜ ዋንጫ የቀማቸው ክለብ በ2010ም በሊዮኔል ሜሲ የአራት ግቦች ምትሃት አንገታቸውን አስደፍቷቸዋል። እናም ይህን ክለብ እልሃቸውን ይወጡበት ዘንድ ከዚህ የተሻለ አማራጭ መገኘቱም ያጠራጥራል። በዛ ምሽት የአሸናፊነት ግምቶች ሁሉ ለፔፕ ጋርዲዮላው ባርሴሎና ተሰጥተዋል። አርሰን ቬንገር በ4-2-3-1 አሰላለፍ ወደ ሜዳ ገብተዋል። ፖላንዳዊ ግብ ጠባቂ ሼዝኒ የግቡ ዘብ ነው። ኤቦዬና ክሊቺ ሁለቱ ፉልባኮች ሲሆኑ ኮሼልኒና ሁዋን ዥሩ የመሃል ተከላካዮች ናቸው። አሌክዛንደር ሶንግና ጃክ ዊልሸር የመሃል አማካዮች ሲሆኑ ሴስክ ፋብሪጋስ፣ ቲዮ ዋልኮትና ሳሚር ናስሪ መሃል ሜዳው ላይ ተጣምረዋል። ሮቢን ቫን ፐርሲ ደግሞ በብቸኝነት የፊት መስመሩን ይመራል። ስፔናዊ tactician ፔፕ ጓርዲዮላ በበኩሉ በ4-3-3 አሰላለፍ ቪክቶር ቫልዴዝ፣ ማክስዌል፣ ኤሪክ አቢዳል፣ ጄራር ፒኬ፣ ዳኒ አልቬዝ፣ ዣቪ ሄርናንዴዝ፣ ሰርጆ ቡስኬትስ እና አንድሬ ኢኔስታን በቋሚ አሰላለፉ ሲያካትት ዳቪድ ቪያ፣ ፔድሮ ሮድሪጌዝ እና ሊዮኔል ሜሲ የፊት መስመሩን ይመሩታል። ኤሚሬትስ የጋለ የስሜት ማዕበል የሚንቀለቀልበት መድረክ ሆኖ ባርሰሎናን ተቀብሏል። አርሰናሎች በሚያስገርም ወኔና ድፍረት ወደ ባርሰሎና የግብ ክልል መድረስ ጀምሯል። ቫን ፐርሲም ቫልዴዝን መፈተን ተያይዟል። በጨዋታው 26ኛው ደቂቃ ዳቪድ ቪያ ከሊዮኔል ሜሲ የደረሰውን ኳስ ወደ ግብነት ቀየረው። ባርሰሎናም 1-0 መምራት ጀመረ። የፈሩት ይደርሳል እንዲሉ አበው አርሰናሎች በልማደኛው ባርሰሎና የግብ መሪነት ተወሰደባቸው። ያም ቢሆን ግን መድፈኞቹ ደጋግመው የባርሴሎና የግብ ክልልን መጠጋት ያዙ። የመጀመሪያው አጋማሽ በዚህ ውጤት ተጠናቀቀ። አርሰናል 0፣ ባርሰሎና 1።
They dissect the Arsenal defence. Lionel Messi turns provider.
ሁለተኛውን አጋማሽ አርሰናሎች አስጀመሩ። ጃክ ዊልሼር በ46ኛው ደቂቃ ሌላ ሙከራ አደረገ። ቫንፐርሲን በበኩሉ ሌሎች ሙከራዎችን አስከተለ። በጨዋታው 68ኛው ደቂቃ አርሰን ቬንገር ውጤት ቀያሪ የተጫዋቾች ለውጦችን አደረጉ። በ68ኛው ደቂቃ አሌክዛንደር ሶንግን በአንድሬ አርሻቪን ቀየሩ። እንዲሁም በ77ኛው ደቂቃ ቲዮ ዋልኮትን በኒኮላስ ቤንትነር ቀየሩ። ከቤንትነር ቅያሪ ከሰከንዶች በኋላ አርሰናል የአቻነቷን ጎል አገኘ። በግራ መስመር ላይ አንድሬ አርሻቪን ለጋኤል ክሊሺ ኳስ አቀበለ። ክሊቺም በዛው አቅጣጫ ለሮቢን ቫን ፐርሲ ያሻገረውን ኳስ ሆላንዳዊ የጎል አዳኝ ቫን ዘማን ቫልዴዝ ባጠበበበት angle በግራ እግሩ ኳስ ሞክሮ ቆንጆ ግብ አስቆጠረ። ለረጅም ደቂቃዎች አልከፈት ያለው የባርሴሎና ግብ በዚህች የቫን ፐርሲ ጎል አማካኝነት ተከፈተ። አርሰናል 1፣ ባርሰሎና 1።
Van Persie has got it. Arsenal on terms. They just wouldn't take no for an answer.
ከዚህ ግብ መቆጠር በኋላ ኤምሬትስ ስታዲየም የበለጠ ተነቃቃ። አርሰናሎች በበለጠ በራስ መተማመናቸው ጨመረ። ከዚህ ግብ መቆጠር 5 ደቂቃዎች በኋላ የጨዋታው ሌላኛው ክስተት ተፈጠረ። ቤንትነር፣ ዊልሸር እና ፋብሪሃስ ጥሩ ቅብብል አደረጉ። ፋብሪሃስ በረጅሙ ለሳሚር ናስሪ ግሩም ኳስ አቀበለ። ከሶስት ተከላካዮች ጋር የተፋጠጠው ናስሪም ሶስቱ ተጫዋቾች ከተበታተኑ በኋላ ኳሱን ወደ ግራ መስመር አቀበለ። በሰዓቱ በቦታ የተገኘው ተቀይሮ የገባው አንድሬ አርሻቪንም ቫልዴዝን በጀርባው አስተኝቶ ሁለተኛውን ጎል ለመድፈኞቹ አስቆጠረ። አርሰን ቬንገር እንደ ሕፃን ልጅ ቦረቁ። ቪክቶር ቫልዴዝ የኤምሬትስን ሳር በጀርባው ተንጋሎ ወደቀበት። ሩሲያዊው 23 ቁጥር ለባሽ አንድሬ አርሻቪን የመድፈኞቹን ደጋፊዎች ዳግም በደስታ አሰከረ። ሼዝኒ ደስታውን ሲገልጽ ከትልቅ ስሜት ጋር ነበር። ኤምሬትስ በትልቅ የደስታ ማዕበል ተናጠ። 83ኛው ደቂቃ አንድሬ አርሻቪን ጎል፣ አርሰናል 2 ባርሰሎና 1። ጣሊያናዊው ኒኮላ ሪዞሊ የመጨረሻውን ፊሽካ ሲያሰሙ ኤምሬትስ በአንድ እግሩ ቆመ። አርሰናሎች በተደጋጋሚ ሲያሸንፋቸው የነበረው ባርሰሎናን በስተመጨረሻ አሸነፉ። ፕሮፌሰሩ የመድፈኞቹ አለቃ አርሰን ቬንገር ፔፕ ጋርዲዮላን እጅ እንዲሰጥ አደረጉ። ምንም እንኳን በመልሱ ጨዋታ ከሮቢን ቫን ፐርሲ አወዛጋቢ ቀይ ካርድ ጋር አርሰናል በባርሴሎና ቢሸነፍም ይህ ጨዋታ ግን ፍጹም የሚዘነጋ ምሽት አልነበረም። ፈረንሳዊ አሰልጣኝ አርሰን ቬንገር ከጨዋታው መጠናቀቅ በኋላ እንዲህ ሲሉ ተደመጡ። እኛ ለውድድሩ ተገማች አይደለንም፣ ግን እድሉ አለን። እናም ለዛ እንጫወታለን። ባርሰሎና ለዚህ ውድድር ተገማቹ ክለብ ቢሆንም እኛ ግን ዛሬ አሸንፈናቸዋል። ከተጣለብን እምነት በላይ ሰርተን ደጋፊዎቻችንን ማኩራት እንችላለን ብዬ አስባለሁ። የተጫወትነው ከዓለማችን ምርጡ ክለብ ጋር ነው። እኛም እነርሱን ለማሸነፍ ተገቢውን ስራ ሰርተናል። በምሽቱ ጨዋታ በክለቤ አርሰናል በጣም ኮርቻለሁ ሲሉ ተደመጡ። ይህ ጨዋታ በአርሰናል እግር ኳስ ታሪክ በቻምፒየንስ ሊጉ ከነበሩ የማይረሱ ጨዋታዎች መካከል አንዱ ነው። 2010-11 የአውሮፓ ቻምፒየንስ ሊግ የ16ቱ ጥሎ ማለፍ የመጀመሪያ ዙር ጨዋታ አርሰናል ከመመራት ተነስቶ ባርሰሎናን ሲያሸንፍ፣ ሰሜን ለንደን ኤምሬትስ ስታዲየም አርሰናል 2 ባርሰሎና 1።
Well, we've given it the big build-up. It better be good. But there's no reason to expect anything other than a match to remember. It's that time of the year when they hand out the major entertainment awards, and this could just be a late contender.